አውደ ዓመት ለባርኮ ባርኮ አውደ ዓመት።
ቅዱስ አሃዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለ2014 ዓመተ ምህረት የዘመን መለወጫ ዓመታዊ በዓል አደረሰን አደረሳችሁ እያልኩ አሁን የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅና አንጋፋ ከሆኑት ገዳማት መካከል አንዱ በሆነው በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የዘመን መለወጫን ዓመታዊ በዓል እያከበርን እንገኛለን። መድሎተ ቅኔ የተሰኘ መርሃ ግብር ይሆናል። ይህ ልዩ መርሃ ግብር ነው። የዘመን መለወጫውን በዓል ምክንያት በማድረግ በዚህ ታላቅ ገዳም መናንያን ለጸሎት ለሱባኤ የሚተጉ ብቻ ሳይሆን የጉባኤያትም ምንጭና መገኛ ስለሆነ ከብዙ ጉባኤዎች መካከል የቅኔ ውድድር የምናካሄድበት መርሃ ግብር ነው። በዚህ መርሃ ግብር ላይ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊና የደብረ ሳይል የካ ቅዱስ ሚካኤል ቤተ ክርስቲያን የበላይ ኃላፊ ሊቀ ጳጳስ የቅዱስ ሲኖዶስ አባል እንዲሁም ሊቀ ማእምራን ፈንታሁን ሙጬ የሚዲያችን ዋና ስራ አስኪያጅ ይገኛሉ። እንዲሁም ታላቁ አባ ጸባቴ ቆሞስ አባ ኪዳነ ማርያም የገዳማችን ጸባቴ በመካከላችን መርሃ ግብሩን በማስተባበር እኛው ጋር አሉ። ይህ መርሃ ግብር የተዘጋጀው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ቴሌቪዥን ስርጭት ድርጅትና በደብረ ሊባኖስ ገዳም የብፁዕ አባታችን አቡነ ተክለ ሃይማኖት አንድነት ገዳም ጋር በመተባበር ነው። መርሃ ግብራችን የቅኔ ውድድር ነው። በቅኔው ውድድር ደግሞ ስማቸውን ራሳቸው እያስተዋወቁ ሙያቸውንና ስማቸውን ራሳቸው የሚያስተዋውቁ በመምህርነት በዳኝነት የሚመሩ አንጋፋ መምህራን አሉ። እነርሱ ስማቸውን እያስተዋወቁ ራሳቸውን ይገልጹልናል።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። መጋቤ ምስጢር ዘራ ዳዊት ተገኘ እባላለሁኝ። ለመጀመሪያ ጊዜ ቅኔ የተቀኘሁኝ አረፋ ማርያም ከየንታ ተስፋ፣ በመቀጠል አይባር ኪዳነ ምሕረት ከየንታ ብዙአየሁ፣ በሶስተኛ ደረጃ ድንግራ ማርያም ከየንታ ለይኩን፣ በአራተኛ ጨጎዲሃና ሊቃውንት ያሬድ ሽፈራው። ይህንን በማጠቃለል ማህተም የተቀበልኩበት ቦታ ከዚያ ነው። ከዚያ ቀጥሎ ጉባኤ ጎጃም ሶለላ ሚካኤል ከሚባል ቦታ ሰፊ ጉባኤ ብዙ ደቀ መዛሙርቶች በማፍራት ነበርኩኝ። ከዚያ በመቀጠል ወደ ጎንደር ክፍለ ሀገር በመሄድ ቅድስት ቤተልሔም ተወልጄ ካደግኩባት ቦታ ሰፊ ጉባኤ ይዤ ስኖር ከዚህ በጠቅላይ ቤተ ክህነት አማካይነት ወደ ንፋስ መውጫ እንድዘልቅ ተደርጎ አስቻ ቅዱስ ሚካኤል ከሚባል ታላቅ ደብር ለ30 ዓመት ያህል ከዚያ ሳስተምር ኖሬያለሁኝ። ከዚያ ወደ ከገነተ ጽጌ ቅዱስ ጊዮርጊስ ትፈልጋለህ ለመምህርነት በመባል ከዚያ መልእክተኛ ተልኮ መጥቶ ከዚህ መጥቼ አሁን ከዚህም ያው ጉባኤውን እያካሄድኩኝ ይገኛለሁኝ።
አውደ ዓመት ለባርኮ ባርኮ ዓመት።
እኔ መጋቤ ምስጢር አፈወርቅ ተክሌ ይባላለሁ። እንግዲህ ተመልኮተ የመጀመሪያው የኔታ መኮንን ይባላሉ። ላሊበላ ቤተ መድኃኔ ዓለም ያስተምሩ ነበረ። አሁን እኔ የተማርኩት መጀመሪያ ቢስቁ ማርያም ሳሉ ነው። ቀጥሎ ደግሞ አባ አለሙ በላይ ይባላሉ። ደሴ መድኃኔ ዓለም ነበሩ። አሁን በቅርቡ አርፈዋል። ሁለተኛ ናቸው። አደል ባደል መምህር ይትባረክ ይባላሉ። አቡነ ሳሙኤል ቤተ ክርስቲያን ከሳቸው ቀጥሎ ተምሬያለሁኝ። ወደ ደሴ በመምጣት ደብረ ቤቴል ስላሴ እንተ ኃይለ ማርያም አቋቋምና የኔታ ሀረገወይን ትምህርት አዳሪ የነበሩበት አዲሳት መጽሐፍ ትምህርት። ከዚህ በኋላ እንግዲህ ወደ ጎጃም ተሻገሬ የኔታ ጥበቡ ደስታ ጎንጅ በመገልበጥ የነበረውን ጽርሐ አርያም ደንበጫ ሚካኤል ብዙ ጊዜ የቆየሁት ያው ቅኔ ምስክርም እዚያው ነው። ፍላጎቴ አቋቋም ለማስመስከር ነበር። ጎንደር ሄጄ እንግዲህ የጊዜ ክላስ አድርጌ አቋቋሙን ወደ የኔታ ሄኖክ ለመግባት ነበረ። እዚያው በክላስ እየተማርኩ ቅኔ አብየ ጊዜ ኪዳነ ምሕረት ለተወሰኑ ዓመታት አስተምሬያለሁኝ። በዚያ ሳስተምር ነው ብፁዕ አቡነ ገሪማ የኢሉባቡርና የጅማ ሊቀ ጳጳስ ነበሩና አስጠርተው መቱ ከተማ ከሚገኘው ካህናት ማሰልጠኛ ለ5 ዓመታት ካህናትን በቅኔ አስተምሬያለሁኝ። አምስቱ አኃት አብያተ ክርስቲያናት ከሚሰጧቸው ጉባኤያት አንዱ ነበረ መቱ እና ከዚያ ቆይቻለሁ። ከዚያ ያለው የዘዋዩም የባህር ዳሩም እንዲሁ የመቀሌውም የመቱ ከተማም ወደ ቅድስት ሥላሴ ተዘዋውሯል ሲባል በጀቱ ወደዚህ አዲስ አበባ መጥቼ ትምህርትና ማሰልጠኛ ጠይቄ ያለ ጊዜው ቦታ ቤተ ክርስቲያን ነው የምንልከው ድርጅት የለም ስላሉኝ ደብረ ሲና እግዚአብሔር አብ አዲሱ ገበያ ማለት ነው 10 ዓመት ያህል አስተምራለሁ። ብዙ ተማሪዎች ተምረዋል። የጎጃም እና የጎንደር በር ስለነበር ብዙ ተማሪዎች ወጥተዋል። እዚያ እንግዲህ ደብረ ጽጌ ቅዱስ ዑራኤል እነሱ በጠቆሙት ያው እርግጥ እጣም ነበረ ሀገረ ስብከት ተወዳድረን በጣም ምክንያት ወደ ደብረ ጽጌ ቅዱስ ዑራኤል ነው አሁን በቅኔ እያስተማርኩ የምገኘው። የተወሰኑ ተማሪዎች አሉ፣ ብዙም አይደለም። ቢሆንም ግን በማህሌትና በፍትሀት እንዲሁም ደግሞ ቅኔ በማስተማር እስካሁን እዚያው ነው የምገኘው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
መጋቤ ምስጢር ቀሲስ ቀጸላ ፈንቴ። የተማርሁባቸው የአብነት ትምህርት ቤቶች አንደኛ ከሊቀ አእላፍ ገዳሙ አያሌው ከጎንጅ መምህር፣ ሁለተኛ የኔታ ኃይሌ፣ ሶስተኛ የኔታ ለይኩን ድንግላ ማርያም፣ አራተኛ ከሊቀ ሊቃውንት ያሬድ ሽፈራው ከአስነጋሪነት እስከ ዘራፊነት እስከ ምሩቅነት በዚያው ተምሬ የቅኔ አብነቱን መረጃ ተቀብያለሁ ከሳቸው። በተጨማሪ ዲማ ቅዱስ ጊዮርጊስ ሐዲስ ኪዳን ካለቃ ማርቆስ ብርሃኑ ሐዲስ ኪዳን ተምሬያለሁኝ። ውዳሴ ማርያም ቅዳሴ ማርያም ጨምሮ ማለት ነው። ከዚያ በሀገሬ ጉሌ ኪዳነ ምሕረት ትባላለች። በእሷ 12 ዓመት ጉባኤ ዘርግቼ የቅኔ ተማሪዎችን አፍርቼ አብዛኛው አንዳንዶቹም እዚሁ የአብነት መምህራን ሆነው አሉ። እዚሁ በአዲስ አበባ በቅኔ መምህርነት የሚያገለግሉ አሉ። በተራ መዘምርነትም የሚሰሩ ብዙ የቅኔ ተማሪዎች እዚሁ በአዲስ አበባ የኔ ተማሪዎች ይገኛሉ። ከዚያ ባለፈ በዛው እያስተማርሁ እያለሁ በብፁዕ አቡነ በርናባስ ፈቃድ ወደ ሰዋስወ ብርሃን ተልኬ 4 ዓመት ሰዋስወ ብርሃን ቴዎሎጂ ተምሬ በማዕረግ ተመርቄያለሁ። ከዚያ ተወዳድሬ ጎላ ቅዱስ ሚካኤል 11 ዓመት በቅኔ መምህርነት ቆይቼ ከዛ ደግሞ በራሳቸው ፈቃድ ጠይቀው ወደ ደብረ ሰላም ቀጨኔ መድኃኔዓለም ተዛውሬ አሁን በዛ በአብነት መምህርነት እያስተማርሁኝ ቅኔ እገኛለሁኝ። በተጨማሪ ስብከተ ወንጌልም አገለግላለሁ። በትርፍ ጊዜ ደግሞ ሃይማኖተ አበው በዓታ ለማርያም እየሄድሁ አንድምታ እማራለሁኝ።
አውደ ባርኮ አውደ ዓመት።
መምህር ኤፍሬም ተስፋ እባላለሁ። አሁን በአዲስ አበባ ሀገረ ስብከት ሰሚት ቅዱስ ጊዮርጊስ የመጽሐፍ ትርጓሜና የቅኔ መምህር ነኝ። የተማርኩባቸውን ትውስታዎች ደግሞ ሳነሳ መጀመሪያ ጎንደር አደባባይ ኢየሱስ ዜማ እየተማርኩ እያለሁ በልጅነት ጸባይ ቅኔ ቤት ሳልገባ ቅኔ እየዘረፍኩ እያልኩኝ ግጥም እነካካ ነበር እና እንደ ማስታወሻ የማስታውሰው መተማ ዳቦ ቤት የሚባል እዛ አካባቢ ነበርና ያንን ሀሳብ መሰረት አድርጌ መቀሌ ሮማናት የሚባል ቦታ የኔታ ተክሉ ይባላሉ። በጣም ብዙ ተማሪ የነበራቸው ናቸው በዛ ወቅት። ከሳቸው መጀመሪያ ተቀኘሁኝ። በመቀጠል ደግሞ አሁንም ፈለገ ማያት የሚባል እዚሁ እንደርታ ዙሪያ የኔታ ማይምር ይባላሉ። ከየኔታ ማይምር ሁለተኛ ተቀኘሁኝ። ሶስተኛ የኔታ ዳንኤል። የኔታ ዳንኤል ማለት የኔታ እጹብ የልጅ ልጅ ወይም ደግሞ የኔታ አዲስ ልጅ ናቸው። የኔታ አዲስ አሁን የኔታ አፈወርቅና የኔታ ቀጸላ ያነሷቸው ከየኔታ ጥበቡ ጋር የተማሩ የየኔታ እጹብ ደቀ መዝሙር ናቸው። ከሳቸው ልጅ ከየኔታ ዳንኤል ተቀኘሁኝ፣ አስነገርኩኝ፣ ዘረፍኩኝ። ከዛ የምስክር ወረቀቴን ከተቀበልኩ በኋላ ተወልጄ ባደግኩበት በደብረ መድኃኒት በየዳ ኢየሱስ ሰሜን ጎንደር መጨረሻና ዋግምራ አዋሳኝ ላይ ያለ ቦታ ነው። የእቴጌ ጣይቱ የአባቷ ቦታ በጣም ታሪካዊ ቦታ ነው። እዛ ወንበር ለመትከል አስቤ እያመቻቸው እያለው ወረዳው ላይ አንድ ማስታወቂያ ወጣ። የመጽሐፍ ትርጓሜ መማር የሚፈልግ የቅኔ ማህተም ያለው ካለ አወዳድረን ወደ ጎንደር እንልካለን የሚል ማስታወቂያ ወጣ። ያን ምክንያት በማድረግ ወደ ጎንደር ሄድኩኝ። ጎንደር ሐምሌ ነበር ወቅቱ። የኔታ ሊቀ ሊቃውንትን ልገባ ስጠይቃቸው ማስታወቂያ የወጣው ለካ ቀደም ብሎ ነው፣ በጥር ወቅት ነው። እኔ የደረስኩት ግን በሐምሌ ነው። ከቅኔ ቤቱ ቆይቼ እየመጣው አሁን ሐምሌ ላይ ነው፣ ጥር ተማሪ ሲወጣ ትተካለህ፣ እስከዚያ ሌላ ቦታ ቆይ አሉኝ። መጽሐፉ የሚቀርብኝ ስለመሰለኝ ጉጉት ስላደረብኝ ዝም ብዬ ደጅ እየነጠናሁ እያለሁ አንድ ቀን አንድ ሊቅ ያርፋሉ ከደብሩ። አርፈው ባለቅኔ ቅኔ እያደረገ እያለ መሬት ላይ ሆኜ እኔ ነጥቀዋለሁ። የኔታ ያኔ እንዲህ የኔታ ሊቀ ሊቃውንት ዕዝራ በዓይናቸው ተመለከቱኝና ለቅሶ ካበቃ በኋላ ሂድ ቅኔ ቤት ወይም ሌላ ቦታ ቆይ ለተወሰነ ጊዜ እስከ ጥር ብዬ ነበር፣ አልሄድክም ማለት ነው አሉ። አይ አልሄድኩም፣ እኔ መጽሐፉ የሚያመልጥኝ ስለመሰለኝ ባጀት እንኳን ባላገኝ ደጅ እየጠናው ልማር አልኳቸው። ወዲያውኑ በሐምሌ ወር መጽሐፍ ገባሁኝ። የማህበረ ቅዱሳን በጀት ሌሎች ተመርቀው እስኪወጡ ድረስ በጀት ስላልነበረ የኔታ ሊቀ ሊቃውንት ዕዝራ ራሳቸው ከራሳቸው ደሞዝ 200 200 ብር የሽሮ እየሰጡኝ ሐዲሳቱን ከየኔታ ሊቀ ሊቃውንት ዕዝራ ተማርኩኝ። ያን እንደጨረስኩት አርባ ምንጭ ሄጄ ነው በአብነት መምህርነት በማህበረ ቅዱሳን ግቢ ጉባኤ አርባ ምንጭ ቆይቼ ነበር። በኋላ አዲስ አበባ መጥቼ አዲስ አበባ ሀገረ ስብከት ተወዳድሬ አልፌ አሁን በምስራቀ ፀሐይ ሰሚት ቅዱስ ጊዮርጊስ በሐዲሳት ትርጓሜና በቅኔ መምህርነት ተቀጥሬ አለሁ ማለት ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
የተማርኩባቸው ቦታዎች እንግዲህ በቅኔው ትምህርት በኩል ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ከመምህር እሸቱ አለማየሁ፣ ከዚያም በኋላ ወደ ታዕካ ነገሥት በዓታ ለማርያም፣ ታዕካ ነገሥት በዓታ ለማርያም በዓታ ማለት ነው፣ አዳሪ ትምህርት ቤት ገብቼ በዚያ ያለውን ቅኔውን ከናገባቡ አጠናቅቄ በመማር የኔታ ገብረ ወልድ የሚባሉ ታላቅ አባት ነበሩ። ከሳቸው ተምሬ በመምህርነቱ ተመርቄ የእሳቸው ረዳት ሆኜ ሳስተምር ቆይቼ በኋላም ደግሞ ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ተመልሼ የመምህር እሸቱ አለማየሁ ረዳት በመሆን ሳስተምር ቆይቼ በኋላም እሳቸው ጉባኤውን ሲተዉት እኔ ጠቅላላውን ዝዋይ 10 ዓመት ያክል አስተምሬ ያለሁኝ። ከ86፣ 1986 ጀምሮ እስከ 1997 ድረስ እዛ ሳስተምር ነበረ። ከዚያም በኋላ ወደ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በመምጣት አዲስ ኪዳን ተምሬ ከዚያም ቅኔውን ደግሞ የግዕዝ ልሳነ ግዕዝ በሚል የግዕዝ ቋንቋ በማስተማር ቆይቻለሁኝ። በአሁኑ ሰዓት መርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪ ነኝ። ከዚያም የልደታ የቂርቆስ የአዲስ ከተማ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ሆኜ ቤተ ክርስቲያን በማገልገል እገኛለሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ከዚህ በመቀጠል በቅኔው ውድድር በየኔታ ክንፈ ሚካኤል ደቀ መዛሙርት በኩል በትረ ሙሴ አስነጋሪያቸው ነው። ሀረገወይን ለይኩን አስቀጻይ ደቀ መዛሙርት ናቸው። እንዲሁም ደግሞ በየኔታ ፍሬ ስብሐት ደቀ መዛሙርት በኩል ደግሞ ናሆም አስነጋሪ ነው። ቃለ ጽድቅና አእምሮ ደግሞ አስቀጻይ ናቸው። እነዚህ ሶስቱም በተመሳሳይ ደረጃ ያሉ ደቀ መዛሙርት ይወዳደራሉ። ተወዳድረው አንደኛ ለወጣው በየደረጃቸው ሽልማት አለ። እንድትከታተሉን በአክብሮት እንጋብዛለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
የመጀመሪያው ክፍል አንድ መርሃ ግብራችን የሚሆነው መምህሩ ግስ ሲያወርዱ ደቀ መዝሙሩ ግሱን እንዴት እየፈታና ትንታኔውን አብሮ ከመምህሩ እየተከተለ ግሱን የእርባታውን ያካሂዳሉ ማለት ነው። ደቀ መዛሙርቱ ያንን ካወረደ በኋላ መምህሩ ቅኔ ዘርፈው ቅኔ ፈተውላቸው ታሪክ ተርከው እነሱ እርሳቸው እንደዘረፉት በዛው ዜማ ልክ በዛው ምስጢር አስመስለው ከዕለቱ ታሪክ ጋር አጣጥመው ቅኔ እንዲያቀርቡ መምህሩ ልጆችን ደቀ መዛሙርቱን መክረው ታሪክ ነግረው ይልኳቸዋል። የመጀመሪያው ክፍል ይሄ ነው። ሁለተኛው ክፍል ደግሞ የነገሩትን ቅኔ መጥተው ለመምህራቸው የቆጠሩትን ለመምህራቸው ይነግራሉ። መምህሩ አርመው አስተካክለው እንዲቀጽሉ ያደርጓቸዋል። ሁለተኛው ክፍል ያ ነው። ሶስተኛውና የመጨረሻው ደግሞ የሚሆነው ከአባቶቻችን ከአበው ቅኔ የሚባለው መምህሩ ቅኔ ይነግሯቸውና ያንን ፈተው ምስጢሩንና ርቃቄውን ይሰጣሉ። የአበው ቅኔ የተመረጠበት እነዚህ አንጋፋ የቅኔ መምህራን እያሉ ለምን ነው የሚል ጥያቄ ሊያስነሳ ይችላል። ይህ የተፈለገበት የዘመንና የጊዜ ትስስርን ለማስተሳሰር ነው። ከኛ በፊት የነበሩ አባቶች ቅኔን እንዴት ይገልጹት ነበር የሚል አንድ እነሱን የምናስታውስበት፣ በሁለተኛ ያ ቅኔ አሁን አለ ወይ ወይስ የለም የሚለውን የቅኔ ክህሎታችን ለሁሉም ነገር መክፈቻ ቁልፍ ስለሆነ ቅኔ ያንን በማነጻጸር ታላላቆቹ ሊቅ የነ መላከ ብርሃን አድማሱ ጀንበሬን የነ የኔታ ጥበቡ የሌሎችንም ታላላቅ ሊቃውንት ቅኔ በማንሳት ወደዚያ ከፍታ ለመድረስ ያግዝ ዘንድ ከአባቶች ቅኔ ይቀርብላቸውና ይፈታሉ ማለት ነው። አሁን የክፍል አንድና የመጀመሪያው የውድድራችን የሚሆነው ደቀ መዛሙርቱ በቅደም ተከተላቸው መምህራቸው ፊት እየቀረቡ ግስ ያስገስሳሉ ማለት ነው። ወደዛ እንሄዳለን። አብራችሁን ቆዩ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ስሜ ናሆም ጸጋዬ ይባላል። የመጣሁት ከየኔታ ፍሬ ስብሐት መውደድ የቅኔ ጉባኤ ነው የመጣሁት። አስነጋሪ ነኝ።
ለ2014 በዚህ ታላቅ ገዳም ተገኝቼ ከአባቶች ሊቃውንት ያገኘሁትን ቃለ እግዚአብሔር ለዓለም እንዳስተላልፍ እድል ስለገጠመኝ ፈጣሪዬን አመሰግናለሁኝ። ከዚህ በመቀጠል የግስ አርዕስት።
የግስ አርዕስቶች ስምንት ወገን ናቸው። ስምንቱስ ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማይረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። የእነዚህም የየራሳቸው ሰራዊት አላቸው። የቀተለ ሰራዊት ቀተለ፣ የቀተለ ሰራዊት ሀቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰርዌ ግን አንድ አንገለገ ብቻ ነው።
ሐደሰ።
አዲስ አደረገ።
ይሄድስ።
ያደርጋል።
የሐድስ።
አዲስ ያደርግ ዘንድ።
የሐድስ።
አዲስ ያድርግ።
ሐድሶ ሐድሶት።
አዲስ ማድረግ።
ህዱስ ሐዳሲ።
አዲስ ያደረገ።
ኦይ ህዱስ ሐዲስ ሐዳሲ።
አዲስ ያደረገ።
ህዱሳን ሐዲሳን ሐዳስያን።
አዲስ ያደረጉ።
ህድስት ሐዳስ ሐዳሲት።
አዲስ ያደረገች።
ህዱሳት ሐዳሳት ሐዳስያት።
አዲስ ያደረጉ።
ሐዳሲው ጥሬ ምዕላድ።
ጥሬ ምዕላድ።
ለሴት።
ለሴት።
ትህድስት።
ትዕድስት ባዕድ ከምዕላድ።
ትህድስታት።
በብዙ።
ህዳሴ።
ጥሬ ዘር።
ህዳሴያት።
በብዙ።
መሐድስ።
ዘር ውስጠ ዘ።
መሐድስ።
ባዕድ ዘር።
መሐድስ።
ባዕድ ዘር።
መሐድሳን።
በብዙ።
መሐድስት።
ለሴት።
መሐድሳት።
ለብዙ ሴቶች።
እሺ ሐደስት።
መድበል።
ሐደሰ።
አደሰ አዲስ አደረገ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ስሜ በትረ ሙሴ በየነ እባላለሁ። የመጣሁበት ጉባኤ ከየኔታ ክንፈ ሚካኤል ቁርጥ አምባ ነው።
የግስ አርዕስቱን አውርድ።
የግስ አርዕስት ቀለማት ስምንት ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማሂረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። የቀተለ ሰራዊት ሶስት ናቸው። ማን ማን ናቸው ቢሉ ሀቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰሩዬ አንገለገ ነው። የተንበለ ሰራዊት ሶስት ናቸው። ማን ማን ናቸው ቢሉ ዘርዜቀ፣ ቀቢያው በጠ፣ ቀንጦ ሰጠ ናቸው። ባረከና ክህለ ግን ራሳቸውን ከመሳሰለ በቀር ሌላ አመል ያለው ግስ አይገኝላቸውም። የማሂረከ ሰራዊት ሶስት ናቸው። ማን ማን ናቸው ቢሉ አንቃይደወ፣ አንባህቀወ፣ ሰካኤለወ ናቸው። የሴሰየ ሰራዊት ሶስት ናቸው። ማን ማን ናቸው ቢሉ አሌሌ፣ አቅዜዜ፣ አንጌጌ ናቸው። የጦመረ ሰራዊት አራት ናቸው። ማን ማን ናቸው ቢሉ አልሆሰሰ፣ አክሞሰሰ፣ ሶሪየመ፣ ጎሪየመ ናቸው። አዕማደ አርእስት ቀለማት ሶስት ናቸው። አዕማደ አርእስት ቀለማት አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ አቅተለ፣ አስተቃተለ፣ ተቀትለ፣ ተቃተለ ናቸው። አስራው ቀለማት አራት ናቸው። ማን ማን ናቸው ቢሉ ተነአወየ ናቸው። የግስ መነሻ ቀለማት አምስት ናቸው።
አስራው ቀለማት።
አስራው ቀለማት አራት ናቸው። ማን ማን ናቸው ቢሉ ተነአወየ ናቸው።
እነዚሁም
በግዕዛቸው በራብዓቸው በሳድሳቸው ግስ ይገስባቸዋል። ነ ግን ከሶስቱ ተለይቶ በካዕብ ይገስስበታል። የዚህም ማስረጃ ንዑ ንፈር ወንእቱ ውስተ ቤትነ በሰላም ያለውን ንዑ ኑፈር ወንእቱ ውስተ ቤትነ በሰላም ሲል ይገኛል። የግስ መነሻ ቀለማት አምስት ናቸው። ማን ማን ናቸው ቢሉ ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ናቸው። በግዕዝ ቀተለ፣ በራብዕ ባረከ፣ በሐምስ ሴሰየ፣ በሳድስ ክህለ፣ በሳብዕ ጦመረ ናቸው። የግስ የማይነሳባቸው ቀለማት ሁለት ናቸው። ማን ማን ናቸው ቢሉ ካዕብ ሳልስ ናቸው። ሆረ ሴመ ይላል። የዚህ ማስረጃ ሆረ ሴመ ይላል እንጂ ሆረ ሲመ ሲል አይገኝም። የግስ መድረሻ ቀለማት ሶስት ናቸው። የግስ መድረሻ ቀለማት ሶስት ናቸው። ማን ማን ናቸው ቢሉ ግዕዝ፣ ሐምስ፣ ሳብዕ ናቸው። በግዕዝ ከሀ እስከ ፈ ያለ ግስ ሁሉ ነው። በሐምስ ይቤ ነው። በሳብዕ የሀለወ ከፊለ ግስ ሀሎ ነው።
ሰብሐ።
አመሰገነ።
ይሴብህ።
ያመሰግናል።
ይሰብህ።
ያመሰግን ዘንድ።
ይሰብህ።
ያመስግን።
ሰብሖ ሰብሖት።
ማመስገን።
ስቡሕ ሰባሂ።
ያመሰገነ።
ስቡሃን ሰባህያን።
ያመሰገኑ።
ስብሕት ሰባሂት።
ያመሰገነች።
ስቡሃት ሰባህያት።
ያመሰገኑ።
ስብሐት።
ምዕላድ።
ጥሩ። ስብሐታት።
በብዙ።
ስባሄ።
ጥሬ ዘር።
ሰባሂት።
መድበል።
አውደ ዓመት ለባርኮ ባርኮ
ተማሪ ሀረገወይን ከፈለው እባላለሁ። የመጣሁት ከኔታ አባ ክንፈ ሚካኤል ጉባኤ ነው።
ቀደሰ።
ይቀድስ።
ይቀድስ።
ያመሰግናል።
ቀደሰ።
አመሰገነ።
ይቄድስ።
ያመሰግናል።
ይቀድስ።
ያመሰግን ዘንድ።
ይቀድስ።
ያመስግን።
ቀድሶ ቀድሶት።
ማመስገን።
ቅዱስ ቀዳሲ።
ያመሰገነ።
ቅዱሳን ቀዳስያን።
ያመሰገኑ።
ቅድስት ቀዳሲት።
ያመሰገነች።
ቅዱሳት ቀዳስያት።
ያመሰገኑ።
ቅዳሴ።
ጥሬ።
ቅዳሴያት።
በብዙ።
ቅድሳት።
ለብዙ ሴቶች።
ቅድሳት።
ምዕላድ።
ቅድሳት መቀድስ።
ባዕድ ቅጽል።
መቀድሳን።
በብዙ።
መቀድስት።
ለሴት።
መቀድሳት።
ለብዙ ሴቶች።
መቅደስ ምቅዳስ።
ባዕድ ዘር።
ምቅዳሳት መቃድስ።
በብዙ።
ቀደስት።
መድበል።
አውደ ዓመት ለባርኮ። ባርኮ አውደ ዓመት።
እሺ፣ እኔ ተማሪ ለይኩን እባላለሁ። የመጣሁት ከክንፈ ሚካኤል ጉባኤ ነው። አሁን ያለሁበት ደረጃ ዕጣነ ሞገር ያው ሞልቻለሁ።
ዘመረ።
አመሰገነ።
ይዜምር።
ያመሰግናል።
ይዘምር።
ያመሰግን ዘንድ።
ይዘምር።
ያመስግን።
ዘምሮ ዘምሮት።
ማመስገን።
ዝሙር ዘማሪ።
ያመሰገነ።
ዝሙራን ዘማሪያን።
ያመሰገኑ።
ዝምርት ዘማሪ።
ያመሰገነች።
ዝሙራት ዘማሪያት።
ያመሰገኑ።
ዝማሬ።
ጥሬ ዘር።
ዝማሪያት።
በብዙ።
ዜማ።
ጥሬ።
ዜማት።
በብዙ።
መዝሙር።
ባዕድ ቅጽል።
መዛሙርት መዝሙራት።
በብዙ።
መዘምር።
ባዕድ ቅጽል።
መዘምራን።
በብዙ።
መዘምርት።
ለሴት።
መዘምራት።
በብዙ ሴቶች።
ዘመርት።
መድበል።
አውደ ዓመት ለባርኮ። ባርኮ አውደ ዓመት።
ቃለ ጽድቅ ነኝ ከየኔታ ፍሬ ስብሐት ጉባኤ በገዳሙ ቢገኝ።
ጸውዐ። ይጼውዕ። ይጸውዕ። ጸውዐ። ጠራ።
ጠራ።
ይጼውዕ። ይጸውዕ። ጠራ ዘንድ። ጠራ ዘንድ።
ይጠራ ዘንድ።
ይጸውዕ።
ይጥራ።
ጸውዖ ጸውዖት። ጽውዕ ጸዋኢ።
የጠራ።
ጽውዓን ጸዋያን።
የጠሩ።
ጽውዕት ጸዋይት።
የጠራች።
ጽውዓት ጸዋያት።
የጠሩ።
ጽዋኤ።
ጥሬ።
ጽዋኤያት።
በብዙ።
ጽዋ።
ዘመር ዘር።
ጽዋዓት።
ብዙ።
መጸውዕ።
መስም።
መጸውዓን። መጸውዕት። መጸውዓት።
የብዙ ሴቶች።
ጸዋይት።
መድበል።
አውደ ዓመት ለባርኮ። ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ የመጣሁት ያው ከደብረ ሊባኖስ አንድነት ገዳም ከመምህር ፍሬ ስብሐት ቅኔ ቤት ነው የመጣሁት። የምኖረው በአስቀጻይነትና ወይም በመቀጸል ነው። አሁንም እየቀጸልኩ እገኛለሁ። ያው የተቻለኝን እያስቀጸልኩ እየቀጸልኩ እገኛለሁ ማለት ነው። ስሜ አይምሮ ስንታለም ይባላል። የሐውስ።
ፈወሰ።
ቀላቀለ።
ፈወሰ።
ቀላቀለ።
ኧረ ተው። ፈወሰ ፈወሰ አዳነ ብለው።
ፈወሰ አዳነ።
ይፌውስ።
ያድናል።
ይፈውስ።
ያድን ያድን ዘንድ።
ይፈውስ።
ያድን።
ፈውሶ ፈውሶ።
ማዳን።
ፍውስ ፈዋሲ።
ያዳነ።
ፍውሳን ፈዋሲያን።
ያዳኑ።
ፍውስት ፈዋሲት።
ያዳነች።
ፍውሳት ፈዋሲያት።
ያዳኑ።
ፈውስ።
ዘመድ ዘር።
መፈውስ።
ባዕድ ዘር።
መፈውስ።
ባዕድ ዘር።
መፈውስ።
አይ ማድ ቅጽል።
ባዕድ ቅጽል።
ባዕድ ቅጽል።
መፈውሳን።
መፈውሳን በብዙ።
መፈውስት።
ለሴት።
መፈውሳት።
ለብዙ ሴቶች።
ፈወስት።
መድበል።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ካይድ ወተናፍቆ እንስሳ።
ተሐውኩ ካይድ ወተናፍቆ እንስሳ።
እስመ ውስተ ገዳም ሰምዑ ቃለ ማቴዎስ አንበሳ።
እስመ ውስተ ገዳም ሰምዑ ቃለ ማቴዎስ አንበሳ።
ተሐውኩ ካይድ ወተናፍቆ እንስሳ።
ተሐውኩ ካይድ ወተናፍቆ እንስሳ።
እስመ ውስተ ገዳም ሰምዑ ቃለ ማቴዎስ አንበሳ።
እስመ ውስተ ገዳም ሰምዑ ቃለ ማቴዎስ አንበሳ።
እስመ ውስተ ገዳም ሰምዑ ቃለ ማቴዎስ አንበሳ።
ብፁዕ ማቴዎስ ሊቃውንቲከ በብዝኀ ለብዎ ለብዎ።
ብፁዕ ማቴዎስ ሊቃውንቲከ በብዝኀ ለብዎ ለብዎ።
ለደብረ ሊባኖስ ዘኮነ መጽንዔ በበትረ ማርያም ወፅዎ። ለደብረ ሊባኖስ ዘኮነ መጽንዔ በበትረ ማርያም ወፅዎ።
ለደብረ ሊባኖስ ዘኮነ መጽንዔ በበትረ ማርያም ወፅዎ።
ብፁዕ ማቴዎስ ሊቃውንቲከ በብዝኀ ለብዎ ለብዎ።
ብፁዕ ማቴዎስ ሊቃውንቲከ በብዝኀ ለብዎ ለብዎ።
ለደብረ ሊባኖስ ዘኮነ መጽንዔ በበትረ ማርያም ወፅዎ።
ለደብረ ሊባኖስ ዘኮነ መጽንዔ በበትረ ማርያም ወፅዎ።
ተቀበል። ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ። ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ።
ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ።
ወልደ ቤተ ኪሩቤል ክንፍ በላዒ እስመ ይጸይሖ ለጻሕሉ።
ወልደ ቤተ ኪሩቤል ክንፍ
እስመ ይጸይሖ ለጻሕሉ።
እስመ ይጸይሖ ለጻሕሉ።
ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ።
ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ።
ወልደ ቤተ ኪሩቤል ክንፍ በላዒ እስመ ይጸይሖ ለጻሕሉ።
ወልደ ቤተ ኪሩቤል ክንፍ በላዒ እስመ ይጸይሖ ለጻሕሉ። ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ። ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ። ወልደ ቤተ ኪሩቤል ክንፍ በላዒ እስመ ይጸይሖ ለጻሕሉ። እስመ ይጸይሖ ለጻሕሉ።
ጸብሐ ምግበ ዮሐንስ ርእስ ኀልቀኑ፣ የዮሐንስ የምግብ ወጥ ራስ አለቀን? በሁሉም ዘንድ አለ ተጨረሰ ወይ? ወልደ ቤተ ኪሩቤል ክንፍ የሚበላ የሚሆን የኪሩቤል የቤት ልጅ ክንፍ ወጭቱን ያብሳልና ወጭቱን ይጠርጋልና።
ጸብሐ ቤተ ዮሐንስ ርእስ ኀልቀኑ፣ ጸብሐ ምግበ ዮሐንስ ርእስ ኀልቀኑ ወተፈጸመ በኵሉ።
የዮሐንስ የምግብ ወጥ ራስ አለቀን? በሁሉ ዘንድ ተጨረሰ ወይ?
ወልደ ቤተ ኪሩቤል ክንፍ በላዒ እስመ
የኪሩቤል የቤት ልጅ ክንፍ የሚበላ የኪሩቤል የቤት ልጅ ክንፍ ወጭቱን ያብሳልና ወጭቱን ይጠርጋልና አለቀበት ወይ አለቀ ወይ የሚል ነው። ይሄ ፍቺ ይባላል። አማርኛው ወጥ ይሰራል። ያው እንግዲህ ሕፃናት ብዙ ጊዜ ከወጥ ላይ ያተኩራሉ። በዚያች ላስ ላስ አድርጎ ይጨርሳል። ከዚያ በኋላ ግን እያበሰ እያሟጠጠ እየበላ ነው ማለት ነው።
ያ ልጅ እና ያው ተመልካቾቹ ናቸው። ወጡ አለቀበት እንጂ ይሄ ልጅ እንዲህ ድስቱን ይጠርጋል እሳ ድስቱን ያሟጥጣል እሳ የሚል ነገር ነው ያለ። ይሄ ሰሙ ሲሆን ወርቁ ደግሞ ያው ክንፍ እንግዲህ የዮሐንስ የቅዱስ ዮሐንስ ራስ አለቀች የለችምን ዛሬ ማለት ነው። ወዴት ሳገዳገድ ወዴት ወኳ በረረች? ምነዋ ያች ክንፍ ወጭቱን አባብሶ ወስዷታልና ለማለት ማባብሶ ሀወጭቱ ላይ ነው የወሰዳት። ከወጭቱ ላይ እንዳለች የዮሐንስ ራስ ሁለት ክንፍ አውጣ ወደ ሰማይ አድርጋለች። ይህን ለማስታወስ ያህል ነው።
ጸብሃ ምግበ ዮሐንስ ርእሰ ሀልቀኑ ወተፈጸመ በኩሉ ወልደ ቤተ ኪሩቤል ርእስ በላይ ወልደ ቤተ ኪሩቤል ክንፍ በላይ እስመ ይጸይሆ ለጻሂሉ።
ክንፍ በላይ
ብፁዕ ማቴዎስ ሊቃውንቲከ በብዝሃ ጸውኦ ጸውኦ በብዝሃ ለብዎ ለብዎ።
ለብዎ ለብዎ
ብፁዕ ማቴዎስ ሊቃውንቲከ በብዝሃ ለብዎ ለብዎ ለደብረ ሊባኖስ ዘኮነ መጽንኤ በትረ ማርያም በበትረ ማርያም ወጽውኦ።
ብፁዕ አባታችን አቡነ ማቴዎስ ሊቃውንቶችህ ማስተዋልን በማስተዋል ወደ ገደል እንዳይገቡ ተጠንቅቀው በጥንቃቄ የጸና የበረታ የሚሆን ቀጥ ያለ የሚሆን የደብረ ሊባኖስ የሊባኖስ ተራራን ያ ተራራውን በበትር ወጡት እኮ ነው የተመረኮዙ፣ በበትር ወጡት፣ በእመቤታችን ምርኩዝ ወጡት። ብፁዕ ማቴዎስ፣ ብፁዕ አባታችን አቡነ ማቴዎስ ሆይ ሊቃውንቶችህ ልጆችህ በማስተዋልም በማስተዋል በማብዛት የጸና የሆነ የሊባኖስ የተራራውን ሊባኖስ የሚባለውን ተራራ ያን ተራራውን አቀበቱን በማስተዋል እንዳይወርቁ እያሉ በበትር ወጡት። በትረ ማርያም በሚባለው በትር በጸና በበረታ በትር ወጡት የሚል ነው ያለ። አዎ ተራራ እንግዲህ አስቸጋሪ ይሆናል ለመውጣት ለመውረድም። አሁን በዚህ ጊዜ ግን ያለ ድጋፍ ያስፈልጋል እና እነዚህ ብልሆች በማስተዋል እንዳይወርቁም በግራ ቀኝ እየተመለከቱ በትሩ እየተመረኮዙ ያ ተራራውን ወጡት ማለት ነው። አሁን እንግዲህ በዚህ በበትረ ይሄ ቅድም ሲነገርላችሁ ታላቁ አባታችን የዚህ ዓይንና ቅርስ የሆኑት ለቤተ ክርስቲያን ዓይንና እንቁና ድንቅ የሆኑት አባታችን ያው ሊቃውንቶችን እንግዲህ በትር የተባሉ እሳቸው ናቸው። በእሳቸው አማካይ ስንቱ ሊቃውንት መፈልፈላቸውን መውጣታቸውን ለማመልከት ያህል ነው።
ብፁዕ ማቴዎስ ሊቃውንቲከ በብዝሃ ለብዎ ለብዎ ለደብረ ሊባኖስ ዘኮነ መጽንኤ በበትረ ማርያም ወጽውኦ። ተሃውኮ ካይድ ወተናፍቆ እንስሳ እስመ ውስተ ገዳመ ሰምዑ ቃለ ማቴዎስ አንበሳ።
አሁን እንደዚህ ከብቶች እንስሶች ከብቶች እንዲህ ጥርጥርና ክደት እነዚህ ተሸበሩ፣ ታወኩ። አጅር የዚያን ድምፁን አሰምቷልና አንበሳው የማቴዎስ የአንበሳ ማቴዎስ ድምፅ በዚያ በደኑ ውስጥ አጉረምርሟልና አጉረመርማልና እነዚያ ተሸበሩ መሄጃ አጡ። አዎ ተሃውኩ ካይድ ወተናፍቆ እንስሳ ክደትና ጥርጥር ከብቶች እኒህ ከብቶቹ እነዚህ ተሸበሩ። ምነዋ በዚያ በደኑ በገዳሙ ውስጥ ይሄ አንበሳ ማቴዎስ ድምፅም ሰምተዋልና ነው። ይህ አንበሳ የሚባል የአራዊት ሁሉ አንበሳ ንጉስ ነው፣ ንጉስ ነው፣ ርዕስ ነው። እና እሱ እንግዲህ ባጉረመረመ በጩኸ ጊዜ እንግዲህ ያሉት የዱር አራዊቶች ይሸበራሉ፣ ይረበሻሉ፣ ይደነግጣሉ። ኃይል አለው፣ ምግቡ ስጋ ነው። የላይ በላም እንግዲህ ወደ ምግብ ሊወስዳቸው ስለሆነ በዚህ ተሸበሩ ማለት ነው። ዛሬ ጥርጥርና መጠራጠር ዛሬ ክደት በዚህ አካባቢ ሌላም በሀገረ ስብከታቸው የለም ማለት ነው ያለ። ምነዋ ቃላቸው በዚያ በየገዳሙ ይሰማልና ለማለት ያህል ነው። እናቴ አልብሰው።
ተሃውኮ ካሂድ ወተናፍቆ እንስሳ እስመ ውስተ ገዳም ሰምዑ ቃለ ማቴዎስ አንበሳ።
እሱ ነው። ተሃውኩ
ተሃውኮ ካሂድ ወተናፍቆ እንስሳ እስመ
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ገሊላ በምትባል ሀገር ሄሮድስ የሚባል ንጉሥ ነበረ። አካባቢውን ሀገሩን ሁሉ እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ የነበረ እና የዚህም ሰው ወንድሙ ፊልጶስ የሚባል ነበረ። ይህ ፊልጶስ ከስጋ ርስት ከዓለም ሕይወት በሞት ተለየ። በዚህ ጊዜ ያ ከሃዲ ንጉሥ የእሱ ሚስት ሄሮድያዳ ትባል ነበረ። ለትዳር ለዝሙት ፈለጋት። በጊዜ በዘመኑ የነበረ ሊቅ ታላቁ ሊቅ ከዚያው ከኦሪቱም ከወንጌሉ መግቢያ ከኦሪቱ መጨረሻ የነበረ ዮሐንስ ቃለ ዓዋዲ የዘካርያስ ልጅ ነው። በዚያ ጊዜ ግን ኦ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ እያለ ያወግዘው ይገዝተው ነበር። አንተ ሄሮድስ ሆይ የስጋህ ቁራጭ አጥንት ፍላጭ የሆነ የፊልጶስን ሚስት ልታገባ መጽሐፍ አይፈቅድልህም። ከዚህ መጠበቅ አለብህ፣ ከዚህ መከልከል አለብህ እያለ ይመክረዋል፣ ያስተምረዋል። በዚህ ምክንያት ይሄ እንደ ኃጢአት እንደ በደል ሆኖ እንዲታሰር ተደርጓል። ቅዱስ ዮሐንስ ታስሮ ጳጉሜ 1 ቀን እስከ መስከረም 2 ቀን በእስር ቤት እንዲቆይ ተደርጓል። በዘመናቸው የነበሩ ነገስታት የተወለዱበትን ቀን ያከብራሉ ይላል። ስለምን ቢሉ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ፣ በዚህ ጊዜ ተወልደን ለእነዚህ ያለ ማዕረግ ደረጃ ደረስን ሲለብሉ የተወለዱበት ቀን ያከብራሉ ይላል። በዚህ ሕግና ስርዓት ሄሮድስ የተወለደበትን ቀን በሚያከብርበት ጊዜ ሄሮድያዳ የምትባል ልጅ ነበረቻት። ሄሮዳ እናቷ ናት። ልጇ እንደዚህ አርሆ ዘፋኝ ነበረች ይላታል። እሷ መጣች። ወዘፈነት ወለተ ሄሮድያዳ ወአስመረቶ ለሄሮድስ ወለእለ ይረፍቁ ምስሌሁ ይላል። አቀማመ መኳንንቱንም መሳፍንቱንም ወይዛዝርቱንም እነዚያን ሁላ በጣዕመ ዜማዋ በዘፈኗ በያዘችው በስክታዋ በዚህ እነዚያን አስደሰተች ይላታል። በዚህ ጊዜ ግን እሱም ተደሰተና ተመሰጠና ምን ላድርግልሽ ነው ያለ ሄሮድስ። ምን ላድርግልሽ ስላት፣ እስቲ ቆይ መጀመሪያ ከእናቴ ጋር ልመካከር አለችው። ከዚህ መካከል ላይ ሄዳ ለሄሮድያዳ ለእናቷ ሄሮድስ እንዲህ አለኝ፣ እናቴ ጋር ልማከር ብዬ መጥቻለሁኝና ምን ልበለው አለቻት። አይ ሁሉ በእጃችን በደጃችን ነው። ነገር ግን ሄሮድስ እያለ ምኞታችን ሁላ ከንቱ ነው እና ስለዚህ ዝም ብለሽ ባጭሩ የዮሐንስን ራስ ቆርጣ ስጠኝ በይው ነው ያለቻት። ያቺ ርግምት የተረገመች። በዚህ ጊዜ እሱ የሰጣትን እንዳይክዳት አምላው ነበርና ይህን ስትለው ጊዜ በጣም አዘነ ይላል። አዘነ። በዚህ በጊዜያቸው መሐላ ጽኑ ነበርና በአይሁድ ዘንድ። በዚህ ጊዜ ግን እምሄሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ ይላል። ሄሮድስ ግን የቅዱስ ዮሐንስን ራስ ከሚያስቆርጥ የማለውን መሐላ ቢያፈርስ በተሻለው ነበር ይላል በዚያው በወንጌሉ ላይ። በዚህ ጊዜ ያው እንግዲህ መሐላ ነውና መሐላዬን አላፈርስም፣ መሐላዬ እንዴት አድርጌ ብሎ ለሌላ አርአያ አልሆንም እንዲህ የሰው አብነት ነኝና ብሎ ይህንን ያው እንግዲህ ታዘዘ። ዮሐን በእስር ቤት ነበርና ያው በአንገቱ ተቆርጦ እንዲሰጣት ተደረገ። የዚያ ጊዜ በወጭት ነው ይጸየፉ ነበር ይላቸዋልና ሄደምና የሰውን በዚያ ምክንያት በወጭት አድርጋ ለእናቷ ሄዳ በምታበረክትበት ጊዜ ያች እናቲቱ ትፈትልም ነበር ቢሉ በእንዝርቱ፣ ትሰፋም ነበረ በወስፌው። አንደበቱን ግልጥልጥ እያደረገች ከንፈሩን አንቺ ሰው ስትዘልፊ ስትገስጭ የማታፍሪ የማትፈሪ አንቺ ነሽ እያለች ስትል በዚህ በተአምራት ሁለት ክንፍ ያች ራሷ በርኒቷ አስከኗ ሁለት በገቢረ ተአምር ሁለት ክንፍ አወጣ እንደ መላእክት ወደ ሰማይ እየበረረች 15 ዓመት ስታስተምር ኖረች ይባላል። ይኸው ነው ታሪኩ፣ ሰፋ ያለ ነው። በአባቱ እዚህ ላይ ይበቃናል። እና በዚህ እናንተ ልጆቻችን ደቀ መዛሙርቶቻችን በዚህ ቆጥራችሁ እንድትመጡ የዚህ ማሳሰቢያ ነው ማለት ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ድጋሜ እንኳን ለአዲሱ የዘመን መለወጫ አደረሰን አደረሳችሁ። በክፍል አንድ የነበረው የቅኔ ውድድር ይህንን ይመስል ነበር። በክፍል አንድ የተከናወኑ ጉዳዮች አንደኛ ግስ መምህሩ ሲያወርዱ ደቀ መዝሙሩ መቀበል ነው። ይህ ማለት ምንድን ነው? ግስ ማለት ለቅኔም ለግዕዝ ቋንቋም መሰረት ስለሆነ ግስ በብዛት ወይም ግስን ከዳር እስከ ዳር በደንብ ያላጠናና ያልሸመደደ ደቀ መዝሙር ግዕዝ ቋንቋ ለመናገርም ቅኔም ለመቀኘት የቋንቋ እጥረት ይገጥመዋልና በመጀመሪያ ግስ ከናረባቡ ከናወራረዱ በደንብ ይጠናል። ያ ግስ ደግሞ ቅኔ ለመቀኘት፣ ግዕዝ ቋንቋ ለመናገር፣ በግዕዝ ቋንቋ የተጻፉትን መጻሕፍት ለመመርመር፣ ለማመስጠር፣ ለተለያየ የፍልስፍና ሕይወት የመጀመሪያ መሰረት የሆነውን ግዕዙን ከኔታ ጋራ እያወረዱላቸው ተቀብለዋል። በቀጣይ ደግሞ የኔታ ረቂቅና አዲስ የሆነውን የቅኔውን ፍልስፍና ቅኔ ዘርፈውላቸዋል። ቅኔውን ተቀብለው ቀጽለዋል። በመጨረሻ ደግሞ የዕለቱን ታሪክ ተርከው በዘረፉት ቅኔ፣ በተተረከው ታሪክ፣ በቅኔው ዜማ ልኩን፣ ገቢር ተገብሮውን፣ ምስጢሩን ጠንቅቀው በቅኔው ለክተው እንዲቆጥሩ፣ ታሪኩ ደግሞ የማን ታሪክ እንደሆነ በአንዱ ቅዱስ፣ በአንዱ ወይ በመላእክት ወይም በድንግል ማርያም ወይም በመድኃኔዓለም ዕለቱን በዋለበት ይተረክና በመምህሩ የዚያን ታሪክ መሰረት አድርጎ ይሄ ወርቅ ይባላል። ሰም ራሱ ፈልጎ ሰምና ወርቅ አዋህዶ ቆጥሮ ወደ መምህሩ መጥቶ የሚነግርበት ዘዴ ነው። አንደኛውን ክፍል በዚህ ያጠናቀናል። ቀጣዩና ሁለተኛው ክፍል የሚሆነው የእያንዳንዱ ሰው የእውቀት ክህሎቱ የሚለካበት፣ የጭንቅላት ውጤቱ ወይም እንደ ገበሬ የምርት ውጤቱ የሚታይበት፣ ምርትና ገለባው የሚለይበት ሁለተኛው ዋና የመወዳደሪያ ነጥብ የያዘ እሱ ነው። የሚቀጥለው ሁለተኛውን ዙር ደቀ መዛሙርቱ በተሰጣቸው አቅጣጫ በተተረከላቸው ታሪክ ቆጥረው መጥተው የሚነግሩት፣ ከመምህራቸው የሚነግሩበት የቅኔ መርሃ ግብር ነው የሚሆነው። ካፍታ በኋላ እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
አስይፍተ ንጉሥ ሄሮድስ ለዘካርያስ አኀዉ፣ አስይፍተ ንጉሥ ሄሮድስ ለዘካርያስ አኀዉ፣ አስይፍተ ንጉሥ ሄሮድስ ለዘካርያስ አኀዉ እማእደ ቅዱስ ዮሐንስ አእዳዊክሙ ፈንዉ። አስይፍተ ንጉሥ ሄሮድስ ለዘካርያስ አኀዉ እማእደ ቅዱስ ዮሐንስ አእዳዊክሙ ፈንዉ። የዘካርያስ ወንድሞች የንጉሥ ሄሮድስ ሰይፎች፣ የንጉሥ ሄሮድስ ሰይፎች ወደ እጃችሁን ወደ ውስጠ እማእደ ቅዱስ ዮሐንስ ተመትሮ ለዘካ አእዳዊክሙ ፈንዉ። ከዚህ ከማዕድ ወደ መቁረጥ ማዕድ እጃችሁን ዘርጉ፣ እጃችሁን ለመብላት ማለት ነው። ለሰሙ ያው እንግዲህ ከማዕድ ጊዜ እጃችሁን እንዴ እጃችሁን በሉ እንጂ እጃችሁን ዘርጋ፣ እጅህን ዘርጋ እንጂ ምናምን ይባላል። ለወርቁ ደግሞ ያው ዘካርያስ ያው በሰይፍ በንጉሥ ሄሮድስ አማካኝነት ተቆረጠ ማለት ነው።
ማዕደ ቅዱስ ዮሐንስ ተመትሮ ነው። ተመትሮ እንዴት ነው? ለአሰይፍት መቁረጥ ነው መቆረጥ ነው የሚነገርላቸው? ኧረ ተመትሮ ለምን አልክ? እነሱ መቁረጥ መቁረጥ ናቸው እንጂ መቆረጥ የለባቸውም። እነሱ እኮ ዛሬ ለእነሱ የሚሰጠው መቆረጥ ሳይሆን መቁረጥ ነው። እና ይህን እንዴት አድርጋም እንዳመቻቸው መቲረ በለው። እሺ ዝም ብለህ እኮ ይሆንልሃል። ያኛው ትተው ዝም ብለህ እማየ ቅዱሳን ውስጥ ወይራ ታመጣብህ።
አስይፍተ ንጉሥ ሄሮድስ ለዘካርያስ አኀዉ፣ አስይፍተ ንጉሥ ሄሮድስ ለዘካርያስ አኀዉ እማእደ ቅዱስ ዮሐንስ፣ እማእደ ቅዱስ ዮሐንስ አእዳዊክሙ ፈንዉ።
ቅጽሉ ምንድን ነው?
አስይፍተ ንጉሥ ዮሐንስ ሄሮድስ ያለው ምን ቅጽል ነው የሚባለው? ሰምና ወርቅ ቅጽል ነው። ሰም ወርቅ ቅጽል ነው። ወርቅ ቅጽል ነው። እሺ አልበስ።
አስይፍተ ንጉሥ ሄሮድስ ለዘካርያስ አሃው ማይደ ቅዱስ ዮሐንስ አይዳዊክሙ ፋነው።
ሌላውን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ረዋጼ ጽንፍ ዘጽድቅ፣ ረዋጼ ጽንፍ ዘጽድቅ መርህበ ሊቃውንት ዘብሂቱ። ረዋጼ ጽንፍ ዘጽድቅ መርህበ ሊቃውንት ዘብሂቱ።
ረዋጼ ጽንፍ ያለውን አስተካክል። ዜማ ረዋጼ
ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ዘብሂቱ። ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ዘብሂቱ። እጓለ ዮሐንስ፣ እጓለ ዮሐንስ ርእስ እስመ መዋዕየ ክንፍ ውእቱ።
እስቲ መልስ።
ረዋጼ አጽናፍ ዘጽድቅ፣ ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ዘብሂቱ። እጓለ ዮሐንስ ርእስ እስመ መዋዕየ ክንፍ ውእቱ። ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ዘብሂቱ፣ የሰለጠኑ ሊቃውንት ሐዋርያት፣ የሊቃውንት ሐዋርያት ሜዳ እውነት፣ በሜዳ እውነት ዳርቻዎች ላይ የሚሮጥ ነው። እጓለ ዮሐንስ ርእስ፣ የዮሐንስ ራስ ልጅ በዛ በዳርቻ የሚሮጥ ነው። እስመ መዋዕየ ክንፍ ውእቱ፣ የክንፍ አጥቂ ነውና።
በዮሐንስ ጊዜ ማን ነበር ሐዋርያ የነበረ? ከዚህ ከቅዱስ ዮሐንስና ከሐዋርያት ማን ይቀድማል? ታዲያ እንግዳ እንዴት አድርገህ እነሱ ዛሬ እንዴት አደረካቸው? እንግዳ
ወደፊት
ቀዳማዊና ዳህራዊ ይሆንብህ።
የእሱን መንገድ ተከትለው እንትን ካሉ፣ የእሱን መንገድ የእሱን ፍኖት ተከትለው
እኮ በዚያ ጊዜ እኮ የሉም ብዬ ነው ዛሬ እነሱ። እሺ፣ እስቲ አለም ፈታ ፈታ አይደለ? እስቲ ይሄሳ ምንድን ነው? ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ምንድን ነው? አሁን የምንም እንትና አስነጋሪ ነው። እሺ እናቴ ምን ዘርፍ ይባላል ይሄ? ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ያለው።
አጽናፍ ሙሻ ዘርፍ ነው። አጽናፍ ሙሻ ዘርፍ ነው።
አጽናፍ ሙሻ ዘርፍ። አዎድ መርህበ ሊቃውንት ማን ማን ነው የምትመልስ? ጽድቅ ጋር ነው ነው ጽድቅ ጋር ነው። ጽድቅ ወርቅ አድርገህ ነው። እሺ ጥሩ። እሺ አዎድ እንግዲህ ሐዋርያት በአንድ ብቻ ለዚህ የተወሰነ ሳይሆን ቀደም ያሉትን በእግዚአብሔር ተዘዋውረው የሚያስተምሩት እነዚህኞቹን ሳይሆኑ ቀድሞ ከዚያም የነበሩትን አንዳንድ በእግዚአብሔር የሚያስተምሩትን ነቢያትን ማምጣት ይቻላል።
ረዋጼ አጽናፍ ዘጽድቅ መርህበ ሊቃውንት ዘብሂቱ እጓለ ዮሐንስ ርእስ እስመ መዋዕየ ክንፍ ውእቱ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ይብዬ ዮሐንስ አበ ፍስሐ፣ ይብዬ ዮሐንስ አበ ፍስሐ እንዘ እንዘ ትከሪ ገድለ፣ እንዘ እንዘ ትከሪ ገድለ ዶሮ ሃይማኖት ታወፅእ ኩልሄ መጥባሕተ ሐጺን ስሑለ። ይብዬ ዮሐንስ አበ ፍስሐ እንዘ እንዘ ትከሪ፣ እንዘ እንዘ ትከሪ ሀጉለ፣ እንዘ እንዘ ትከሪ ገድለ ዶሮ ሃይማኖት ታወፅእ ኩልሄ መጥባሕተ ሐጺን መቅትለ። ይቤ ዮሐንስ አበ ፍስሐ፣ የደስታ አባት ዮሐንስ አለ፣ እንዘ እንዘ ትከሪ ገድለ፣ መጋደል መሬትን ቆፈራ ቆፈራ ዶርሆ ሃይማኖት ታወፅእ፣ የሃይማኖት ዶሮ መቅተለ የሚገል የሚገል የብረት ካራን ታወጣለች።
እሺ መልስ።
ይቤ ዮሐንስ አበ ፍስሐ የደስታ አባት ዮሐንስ አለ። እንዘ እንዘ ትከሪ ሀጉለ ዶሮ ሃይማኖት፣ የሃይማኖት ዶሮ መጋደል መሬትን ቆፍራ ቆፍራ የሚገላት የብረት ካራን ታወጣለች።
እስቲ ሙያውን ስጠው እስቲ። እንዘ እንዘ።
እንዘ አፍዛዥ፣ እንዘ አገባብ ፍቺው ቸልታ ሙያው አፍዛዥ። የመጀመሪያው አማርኛ ጨራሽ ይሆናል። የሁለተኛው እንዘ አገባብ ፍቺው ቸልታ ሙያው አፍዛዥ ይከሪ እንዳያስር እንዘ ወድቆ አስቀርቷል። ይቤ ዮሐንስ አበ ፍስሐ እንዘ እንዘ ይከሪ ሀጉለ እንዘ እንዘ ይከሪ ገድለ ዶሮ ሃይማኖት ታወፅእ ኩለሄ። እንዘ እንዘ ትከሪ ገድለ ዶሮ ሃይማኖት ታወፅእ ኩለሄ መጥባሕተ ሐጺን መቅትለ።
አውደ ዓመት ለባርኮ። ባርኮ አውደ ዓመት።
ይቤ ዮሐንስ መፍቀሬ ስብሐት ተፉህ። ይቤ ዮሐንስ መፍቀሬ ስብሐት ተፉህ ተመትሮ ክሳድ ወይን እንዘ በሃይማኖት ልቱህ። ይቤ ዮሐንስ መፍቀሬ ስብሐት ተፉህ ተመትሮ ክሳድ ወይን እንዘ በሃይማኖት ልቱህ። ይቤ ዮሐንስ መፍቀሬ ስብሐት ተፉህ፣ ምስጋና ወሬን የሚወድ ሆነ ዮሐንስ።
ይቤ ዮሐንስ መፍቀሬ ስብሐት ተፉህ ያልከው ተፉህ ምንድን ነው?
ይቤ ዮሐንስ መፍቀሬ ስብሐት ተፉህ።
ያን የሚወድ ዮሐንስ።
ይሄ ዮሐንስ ሙዝ ነው ይላል ነው። ተመትሮ ክሳድ ወይን እንዘ በሃይማኖት ልቱህ። ይሄ የአንገት መቆረጥ ወይን ሙዝ ነው ይላል። እንዘ በሃይማኖት ልቱህ፣ በያ በሃይማኖት መጠጫ እየተጎነጨ እንትን ሙዝ ነው ይላል ነው።
ልቱህ።
ለታህ ተጎነጨ።
ምን አወጣጡ ልቱህ? መጠጫ ነው ያደረከው?
አይደለም። በሃይማኖት መጠጫ እየተጎነጨ።
እኮ ዛሬ ማን ነው መጠጫ ያልከው? ማን ነው መጠጫ ያልከው? ማን ነው ማለት ነው?
ሃይማኖት ላይ አውጥቼ ነው።
ልቱህሳ?
ልቱህን በእንዘ ለማስጠበቅ ፈልጌ።
በዚያ በሃይማኖት መጠጫ እየጠጣም ነው የተጎነጨ። ጥሩ። እሺ።
እየተጎነጨ ለማለት ነው።
እሺ መልስ።
ይቤ ዮሐንስ መፍቀሬ ስብሐት ተፉህ ተመትሮ ክሳድ ወይን እንዘ በሃይማኖት ልቱህ።
ሌላው ነው ቱፉ ነው መሰለኝ ያለ።
አውደ ዓመት ለባርኮ።